أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وأصحابه ومن اتبع هداه إلى يوم الدين. من مخالفات يحيى الحجوري ما هو نيل من النبي صلى الله عليه وسلم. የነቢዩ عليه الصلاة والسلام ክብር የሚነካ የሆነ ንግግር ተናግሯል። ከተናገራቸው ንግግሮቹ መካከል فمن ذلك ما يلي: إقرار الحجوري أن قول النبي صلى الله عليه وسلم لا يقبل إلا بدليل። የነቢዩ عليه الصلاة والسلام ንግግራቸው ተቀባይነት የሚኖረው በማስረጃ ሲሆን ነው፣ ማስረጃ ሲኖረው ነው ብሎ ኢቅራር ያደረገ ሰው ነው። ይህም ኢቅራር ያደረገበት قراءته وإذنه بنشر رسالة፣ ተማሪው የጻፈው የሆነ ኪታብ አለ፣ የየሕያ አልሐጁሪ ተማሪ ማለት ነው። ያን ተማሪው የጻፈውን ኪታብ አንብቦ መታተም አለበት ብሎ ያረጋገጠ ሰው ነው። ተማሪው ምን ብሎ ተናግሯል? يقول صاحبها፣ ሪሳላዋን የጻፋት ተማሪው ምን ይላል? إن الرسول صلى الله عليه وسلم لا يقبل قوله إلا بدليل أو بحجة سائغة። የየሕያ አልሐጁሪ ተማሪ ምን ይላል? የጻፈው ኪታብ ላይ የመልእክተኛው عليه الصلاة والسلام ንግግር ተቀባይነት የሚኖረው ማስረጃ ሲኖረው አሊያም ደግሞ ተቀባይነት እንዲኖረው የሚያደርግ ነገር ሲኖረው ነው ይላል። አሊያም ተቀባይነት ሊያስኖረው የሚገባ ሙሰዊግ ነገር መኖር አለበት ብሎ ይህን አስቀያሚ ንግግር የተናገረ የሆነውን ተማሪው የጻፈውን ሐጁሪ የሕያ አልሐጁሪ አንብቦ وأذن بنشر هذه الرسالة ታትማ እንድትወጣ የፈቀደ ሰው ነው። ይሄ ተማሪው ለዚህም መልእክተኛው عليه الصلاة والسلام ንግግራቸው ተቀባይነት የሚኖረው ማስረጃ ሲኖረው ነው ለሚለው የራፊዕ ብኑ ኸዲጅን ሐዲስ እንደ ማስረጃ አቀረበ። ኢማሙ ሙስሊም እንደዘገቡት ራፊዕ ብኑ ኸዲጅ رضي الله عنه قال: قدم النبي صلى الله عليه وسلم المدينة። ነቢዩ عليه الصلاة والسلام መዲና ገቡ። ሲገቡ ሰዎች ተምርና ተምሩን አንድ ላይ ያገናኙ ነበረ። ተምር ላይ እንደሚታወቀው ሴትና ወንድ የሚባል የተምር አይነት አለ። ከዛ ሰዎች ወደ ተምር ላይ በማድረግ ወንዱ ተምር ላይ በመውጣት የሆነ ነገር ይይዙና ከዛ እንደ ሴት ነው ብለው ግምት የሰጡት ተምር ላይ ወስደው ያገናኙታል ማለት ነው። ዑለማዎች እንደሚናገሩት እነኚህ ሰዎች አራት ጊዜ እየደከሙ ነው ያሉት። ይወጣሉ፣ ይወርዳሉ። ሌላኛው ተምር ላይ እንደገና ነኽላዋ ላይ መጀመሪያ ፈሕሉ ላይ ወንድ ነው ብለው የሚያምኑበት ላይ ይወጣሉ፣ ይወርዳሉ። እንደገና ነኽላ ሴቷ ላይ ይወጣሉ፣ ይወርዳሉ። يعني أربع مرات تقتضي جهدا ووقتا ብዙ ጊዜ ስለሚጨርስ የአላህ መልእክተኛ عليه الصلاة والسلام لو لم تفعلوا لصلح አሏቸው። ባታደርጉት ይስተካከላል። لعلكم لو لم تفعلوا كان خيرا መልካም ይሆናል ብለው ሲሏቸው فتركوه ይህን ማድረጋቸውን ተው ሰሐባዎች ማለት ነው። ከዛም ተምሩ ተበላሸ። فجاءوا إلى الرسول صلى الله عليه وسلم መልእክተኛው ጋር መጡ። وقالوا يا رسول الله فسد النخل ነኽሉ ተበላሸ ብለው ለመልእክተኛው عليه الصلاة والسلام ነገሯቸው ማለት ነው። فقال لهم መልእክተኛው ምን አሉ ያን ጊዜ? أنتم أعلم بأمور دنياكم ዱንያን በተመለከተ እናንተ ታውቃላችሁ ብለው የአላህ መልእክተኛ عليه الصلاة والسلام ተናገሩ። أنتم أعلم بأمور دنياكم ዱንያን በተመለከተ እናንተ ታውቃላችሁ። لا في الحلال والحرام ይሄ ሐላል ነው ይሄ ሐራም ነው የሚለውን ጉዳይ ሳይሆን ዱንያን በተመለከተ እንዴት አድርጋችሁ መትከል እንዳለባችሁ፣ እንዴት አድርጋችሁ መዝራት እንዳለባችሁ፣ እንዴት አድርጋችሁ ማጨድ እንዳለባችሁ፣ እንዴት አድርጋችሁ ቤት መስራት እንዳለባችሁ እናንተ ታውቃላችሁ ማለት ነው፣ በጥቅሉ ማለት ነው። ይህንን ሐዲስ ከተናገረ በኋላ የሐጁሪ ተማሪ ምን አለ? فهذا رسول الله صلى الله عليه وسلم ይሄው የአላህ سبحانه وتعالى መልእክተኛ አለ። የአላህ መልእክተኛ فمن دونه من البشر ከሳቸው ውጭም ያለው ማንኛውም የሰው ልጅ لا يقبل قوله ንግግሩ ተቀባይነት አያገኝም إلا بدليل أو بحجة አለ፣ ያለ ማስረጃ أو بحجة مسوغة ወይም ሙሰዊግ የሆነ ማስረጃ ያስፈልገዋል አለ። አሊያም ተቀባይነት ሊያስኖረው የሚገባ ሊኖር የግድ ነዋል። مع إجلالنا له ለመልእክተኛው ክብር ከመስጠታችን ጋር ይሄ ከሼኽና አልኢማም ሙቅቢል አልዋዲዒ የወሰድነው ነው። እሳቸው በዚህ መልክ ነው ያሳደጉናል። وهو المأثور عن سلفنا الصالح ከሰለፉና الصالحም የተወሰደው ይሄው ነው አለ። መልእክተኛው عليه الصلاة والسلام ለሰሓቦች መጥተው ሲነግሯቸው إنما أنا بشر ሰው ነኝ፣ إذا أمرتكم بشيء من دينكم ዲንን በተመለከተ ካዘዝኳችሁ فخذوا به ያዙ ብለዋቸዋል። وإذا أمرتكم بشيء من رأي ከኔ ከራሴ ግን ከግንዛቤ ከነገርኳችሁ فإنما أنا بشر የሰው ልጅ ነኝ ብለው እዛው ሙስሊም ዘገባ ላይ ራፊዕ ብኑ ኸዲጅ የተናገረው ላይ አለ። ዲንን በተመለከተ ከነገርኳችሁ ያዙ። وإذا أمرتكم بشيء من رأي ከኔ ከግንዛቤ ግን ከነገርኳችሁ فإنما أنا بشر የሰው ልጅ ነኝ ብለው ተናግረዋል። ሐዲሱ ላይ ነብዩ عليه الصلاة والسلام هكذا أطلق በልቅ ተናገረ።
ولم يفرق بين ما كان بالوحي أو ما كان من أمور الدنيا ወሕይ በተመለከተና ከዱንያ ጋር ትስስርነት ያለው ጉዳይ ብሎ የለየው ነገር የለም ማለት ነው። በጥቅሉ የነቢዩ ዓለይሂ ሰላቱ ወሰላም ንግግራቸው ያለ ማስረጃ ተቀባይነት አያገኝም ብሎ በጭፍን ነው የተናገረው ማለት ነው። አይ ዱንያን በተመለከተ ብሎ ወደ ተፍሲል አልገባም፣ ወደ ዝርዝር አልገባም። እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም አላህ ዐዘ ወጀል እንደገለጸው وما ينطق عن الهوى إن هو إلا وحي يوحى በልብ ወለዳቸው እንደማይናገሩ አላህ ሱብሓነሁ ወተዓላ ተናግሯል። انظر إلى جهل الكاتب የጸሐፊውን ድንቁርና እና كذلك والمقدم له ሙቀድሙ የሕያ አልሐጁሪ ማለት ነው። መግቢያ ያደረገለትና ታትሞ መውጣት አለበት ብሎ ያጸደቀለት። انظر إلى جهل الكاتب هل جهل الكاتب والمقدم ኪታቡን የጻፈውና ተቅዲም ያደረገለት አላወቁምን? أن النبي صلى الله عليه وسلم لا ينطق عن الهوى መልእክተኛው ዓለይሂ ሰላቱ ወሰላም ከልብ ወለዳቸው እንደማይናገሩ አያውቁምን? أن النبي صلى الله عليه وسلم لا ينطق إلا حقا ولا يقول إلا صدقا የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐቅን እንጂ ሌላን እንደማይናገሩና እውነትን እንጂ ሌላን እንደማይናገሩ መልእክተኛው ዓለይሂ ሰላቱ ወሰላም ይሄ ጸሐፊና ይሄ ሙቀድሙ ተቅዲም ያደረገው የሕያ አልሐጁሪ አያውቁም እንደ መሀይሞች ናቸው እንደ فالرسول صلى الله عليه وسلم لا يقول ولا يفعل فيما يتصل بالدين إلا بوحي من عند الله تعالى የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዲን ጋር ትስስርነት ባለው ጉዳይ ላይ አይናገሩም አይፈጽሙም إلا بوحي من عند الله تعالى ከአላህ ሱብሓነሁ ወተዓላ ወሕይ የመጣላቸው ቢሆን በወሕይ እንጂ ዲንን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከወሕይ ውጭ ዲንን በተመለከተ አይናገሩምም ተግባራዊም አያደርጉም። وانظر إلى شناعة قوله لا يقبل قوله إلا بدليل ያለ ማስረጃ ንግግራቸው ተቀባይነት የለውም ብሎ ማለቱ ይህን ቀፋፊና አስቀያሚ የሆነውን ንግግር ተመልከት። أو بحجة مسوغة ብሎ መናገሩ ይህን ቀፋፊ የሆነውን ንግግር እስኪ ረጋ ብለህ አስተውለው ነው የሕያ አልሐጁሪ ኢቅራር ያደረገው። خفي عليه أن ما استدل به እንደ ማስረጃ ያቀረበው ነገር ተደበቀበት። إنما هو من أمور الدنيا መልእክተኛው ዓለይሂ ሰላቱ ወሰላም أنتم أعلم بأمور دنياكم ብለው መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩት እንደ ማስረጃ እሱ ያቀረበው ከዱንያ ጋር የተሳሰረ መሆኑ ግልጽ ሆኖ እያለ ከዱንያ ጋር የተሳሰረ ነገር መሆኑ ማለት ነው። እንዴት እንደተደበቀባቸው እስኪ ረጋ ብለህ አስተውል። كيف خفي عليه أن ما استدل به إنما هو من أمور الدنيا والناس ሰዎች أعلم بأمور دنياهم ዱንያቸውን በተመለከተ ሰዎች ደግሞ ያውቃሉ። እንዴት ተክሎችን መትከል እንዳለባቸው፣ እንዴት አዝመራዎችን መዝራት እንዳለባቸው፣ እንዴት ማጨድ እንዳለባቸው ሰዎች ያውቃሉ። وهذا النوع ይህ ደግሞ لا صلة له بالتشريع ከሸሪዓ ጋር ምንም የሚያገናኘው ነገር የለም። ከሸሪዓ ጋር ምንም የሚያገናኘው ነገር የለም። أما ما يخبر به الأنبياء عن الله سبحانه وتعالى በጥቅሉ ነብያቶች ከአላህ سبحانه وتعالى በሚናገሩት ላይ فإنهم معصومون من ذلك በዚህ ነገር ላይ አላህ سبحانه وتعالى ጠብቋቸዋል። ስህተት ላይ አይወድቁም። ከአላህ سبحانه وتعالى ይዘው በሚናገሩት ከዲንን በተመለከተ ማዕሱሞች ናቸው። ይህን በተመለከተ ኢማም ኢብኑ ባዝ رحمه الله تعالى ምን ብለዋል? فقد أجمع المسلمون قاطبة على أن الأنبياء عليهم الصلاة والسلام ولا سيما خاتمهم محمد صلى الله عليه وسلم معصومون من الخطأ لما يبلغونه من الله عز وجل من الأحكام ከአላህ سبحانه وتعالى ይዘው በሚያስተላልፉት ህግጋት ነገር ላይ ነብያቶች ሁሉ በአጠቃላይ ማዕሱሞች ስህተት ላይ እንደማይወድቁ የጋራ ስምምነት አለ። በአጠቃላይ ሙስሊሞች የተስማሙበት ጉዳይ ነው ብለው ኢብኑ ባዝ ተናግረዋል። أما في أمور الدنيا فقد يقع الخطأ ዱንያን በተመለከተ ስህተት ሊከሰት ይችላል። ከዛም ይመለሳሉ፣ በስህተታቸው ላይ አይቀጥሉም፣ ይመለሳሉ ብለው ተናግረዋል ኢብኑ ባዝ رحمه الله تعالى። እስኪ ዑለማዎች በዚህ ዙሪያ ምን እንደተናገሩ እንመልከት። የዑለማዎች ንግግር እንመልከት። የሐጁሪ ተማሪና የሕያ አልሐጁሪ ዋህይን በተመለከተና ዲንን በተመለከተና ከዱንያ ጋር የተሳሰረ የሆነን ነገር ሳይለዩ لا يقبل قوله إلا بدليل أو بحجة أو بحجة مسوغة የሚለውን ተማሪው ሲናገር የመልእክተኛው ንግግር ያለ ማስረጃ ተቀባይነት የለውም ወይም ደግሞ ተቀባይነት እንዳገኝ የሚያደርግ ነገር ከሌለ በስተቀር ተቀባይነት የለውም የሚለውን ንግግር የሕያ አልሐጁሪም አጽድቋል። انظر كيف يتجرأ الحجوري ሐጁሪ እንዴት እንደሚዳፈር وأتباعه ተከታዮቹም على الرسول الكريم صلى الله عليه وسلم በነቢዩ عليه الصلاة والسلام ላይ ማለት ነው። በነቢዩ عليه الصلاة والسلام يقبل قوله ንግግራቸው ተቀባይነት አለው። ولا يتردد في قبوله فيما يختص بالشرع ከሸሪዓ ጋር ትስስርነት ባለው ጉዳይ ላይ ተረዱድ ሊኖርህ አይገባም። ግራ ቀኝ ማለት አትችልም። በደስታ ሙሉ በሙሉ መቀበል ግዴታ ነው። ዲንን በተመለከተ መልእክተኛው عليه الصلاة والسلام የሚናገሩትን የመቀበል ግዴታ ነው። ይህን በተመለከተ እስኪ ዑለማዎች ምን እንዳሉ እንመልከት። وقد بوب له النووي في شرحه على صحيح مسلم فقال: باب وجوب امتثال ما قاله شرعا دون ما ذكره صلى الله عليه وسلم من معاش الدنيا على سبيل الرأي. ኢማም አልቡኻሪ رحمه الله تعالى النووي رحمه الله تعالى في شرحه على صحيح مسلم ሸርሕ ሲያደርጉ ምን ይላሉ? እንደ ባብ አድርገው ሲናገሩ ይህን ሐዲስ በተመለከተ باب وجوب امتثال ما قاله شرعا፣ ነቢዩ عليه الصلاة والسلام ሸሪዓን አስመልክተው የተናገሩትን መከተል ተግባራዊ ማድረግ ግዴታ መሆኑን የሚናገር ርዕስ ነው። دون ما ذكره صلى الله عليه وسلم من معايش الدنيا፣ ዱንያን በተመለከተ የተናገሩት ሲቀር على سبيل الرأي ዝም ብለው በግንዛቤያቸው ማለት ዱንያን በተመለከተ መስሏቸው የሚናገሩት ነገር አለ። ያንን መከተል ግዴታ አይደለም ማለታቸው ነው። አማ ሸሪዓን በተመለከተ የተናገሩት የመከተል ግዴታ እንዳለብን የሚገልጽ የሆነ ርዕስ ነው ብለው ነው ባብ ያደረጉት ማለት ነው። ነወዊ ማን ነው? ነወዊ رحمه الله تعالى ይህን ብለው በተፍሲል በዝርዝር አስቀመጡ። አማ አልሐጁሪ የሕያ አልሐጁሪና وأتباعه ተከታዮቹ ግን ልዩነት አላደረጉ። የነቢዩ عليه الصلاة والسلام ንግግር ከሳቸውም ውጭ ያለም ሰው ያለ ማስረጃ ንግግራቸው ተቀባይነት አያገኝም ብለው አንድ ላይ አጣምሮ የተናገሩት ማለት ነው፣ ሳይለዩ ማለት ነው። ሼኹል ኢስላም ኢብኑ ተይሚያ رحمه الله تعالى كما في مجموع الفتاوى፣ መጅሙዕ አልፈታዋ ላይ ምን ብለዋል? በአጠቃላይ جميع أقواله የነቢዩ عليه الصلاة والسلام ንግግራቸው يستفاد منها شرع፣ ከንግግራቸው ሁሉ በአጠቃላይ ሸሪዓን እንጠቀምበታለን። ሸሪዓ ነው። ለምን ሰዎች ነኽልን ተልቂሕ ሲያደርጉ ወንድና ሴቱን አንድ ላይ ሲያገናኙ አይተዋቸው፣ ከዛ መልእክተኛው አናገሯቸው። ካናገሯቸው በኋላ ቅድም መግቢያው ላይ እንዳየነው ሰዎች ተግባራዊ ያደረጉት ከጊዜ በኋላ ተበላሸ። ثم قال لهم ከዛ መልእክተኛው ምን አሏቸው ይላሉ ሼኹል ኢስላም ተይሚያ رحمه الله تعالى إنما ظننت ظنا فلا تؤاخذوني بالظن፣ እኔ በግምት ነው የተናገርኩት፣ ስለዚህ በግምት በተናገርኩት ነገር ላይ አትጠይቁኝ አሏቸው። ولكن إذا حدثتكم عن الله ከአላህ سبحانه وتعالى አንድ ነገር ከነገርኳችሁ ግን فلن أكذب على الله በአላህ ላይ አልዋሽም ብለው ነብዩ عليه الصلاة والسلام ተናግረዋል። وقال أنتم أعلم بأمور دنياكم فما كان من أمر دينكم فإلي፣ ዲንን በተመለከተ እኔን ይመለከታል፣ ዱንያን በተመለከተ ራሳችሁ ታውቃላችሁ ብለው ነብዩ عليه الصلاة والسلام ተናግረዋል። ስለዚህ ነብዩ عليه الصلاة والسلام በአጠቃላይ ንግግራቸው يستفاد منها شرع نعم ሸሪዓ ነው፣ ወህይ ነው። ሸሪዓ ከሆነ ደግሞ ወህይ ነው። ዱንያን በተመለከተ ግን እንዴት አድርገው ዱንያ ላይም ይሄ ሐላል ነው ይሄ ሐራም ነው የሚለውን አይደለም፣ አህካምን በተመለከተ አይደለም። እንዴት አድርገው ያን ሸሪዓ የፈቀደላቸውን ነገር ሐላል የሆነውን ነገር ሙባህ የሆነውን ነገር እንዴት አድርገው መገልገል እንዳለባቸው እናንተ ታውቃላችሁ። አናጺ የሆነ ሰው ቤት እንዴት መስራት እንዳለበት እሱ ነው የሚያውቀው። ነብዩ عليه الصلاة والسلام ቤት እንዴት ተደርጎ እንደሚሰራ ሙያው የላቸውም፣ ሙያቸው አይደለም። በር እንዴት ተደርጎ እንደሚሰራ እነሱ ያውቃሉ። በወቅታችንም መኪና እንዴት ተደርጎ መገጣጠም እንዳለበት ሰዎች ያውቃሉ፣ ባለሙያዎች ማለት ነው። ዱንያን በተመለከተ ራሳችሁ ታውቃላችሁ ብለው ነብዩ عليه الصلاة والسلام ተናግረዋልና ስለዚህ ዲንን በተመለከተ በአጠቃላይ የሚናገረው ነገር ሁሉ يستفاد منها شرع ሸሪዓ ነው። ተረዱድ ማድረግ የለብህም፣ በደስታ መቀበል ነው ያለብህ ነው። قال الإمام ابن القيم رحمه الله تعالى في مفتاح دار السعادة፣ مفتاح دار السعادة ከተሰኘው ኪታባቸው ላይ ኢብኑል ቀይም ጀውዚያ ምን ይላሉ رحمه الله تعالى? ما يخبر به النبي صلى الله عليه وسلم نوعان፣ መልእክተኛው የሚናገሩት ሁለት አይነት ነው አሉ። አንደኛው يخبر به عن الوحي፣ በወሕይ የሚናገሩት አለ። ይሄ خبر مطابق ነው من جميع الوجوه በሁሉም መልክ ተስማሚ ስለሆነ ይሄ الخبر معصوم ነው፣ መቀበል አለብን አሉ። ኸበሩ ማዕሱም ነው፣ አላህ ከስህተት የሚጠብቀው የሆነ ንግግራቸው ነውና ይሄንን መቀበል አለብን አሉ። ሁለተኛው ደግሞ ما يخبر به عن ظنه من أمور الدنيا፣ ከዱንያ ጋር የተሳሰረ ሆኖ በግምታቸው የሚናገሩት ነገር አለ አሉ። التي هم أعلم بها منه፣ ሰዎች ይበልጥ ከመልእክተኛው ይበልጥ እውቀት ያላቸው ሲሆን ዱንያን በተመለከተና ይበልጧቸዋል። እንዴት አድርገው ነገሮችን ማቀነባበር እንዳለባቸው ሰዎች ሙያ ያላቸው። ምን አሉ ኢብኑል ቀይም رحمه الله تعالى? الثاني ما يخبر به عن ظنه من أمور الدنيا التي هم أعلم بها منه፣ ከመልእክተኛው ይበልጥ እውቀት ያላቸው ሲሆን ዱንያን በተመለከተ فهذا ليس في رتبة النوع الأول፣ ከመጀመሪያው ጋር አይደለም ደረጃው አሉ። በወሕይ ከሚናገሩት ጋር አይደለም አሉ። ولا تثبت له أحكامه፣ ይሄ ደግሞ አሕካም አይጸድቅለትም። ዱንያን በተመለከተ የሚናገሩት ሰዎች እንዴት አድርገው ነገሮችን ማቀነባበር እንዳለባቸው ማዋቀር እንዳለባቸው ይህን በተመለከተ የሚናገሩት አሕካም አይጸድቅለትም፣ ህግ አይጸድቅለትም አሉ። وقد أخبر عن نفسه الكريمة፣ ነቢዩ عليه الصلاة والسلام በእርግጥ ተናግረዋል። بذلك በዚህ تفريقا بين النوعين፣ ሁለቱ ልዩነት እንዳለው ራሳቸው መልእክተኛው عليه الصلاة والسلام በዝርዝር ተናግረዋል ነው። ወሒን በተመለከተ የሚናገሩትንና ከዱንያ ጋር የተሳሰረ ነገር በተመለከተ የሚናገሩት ሁለቱ ልዩነት እንዳለው የአላህ መልእክተኛ عليه الصلاة والسلام ተናግረዋል ነው። የሕያ አልሐጁሪና ግን ተማሪው ልዩነት ሳያደርጉ ሙሉ በሙሉ በአጠቃላይ فهذا رسول الله صلى الله عليه وسلم فمن دونه من البشر لا يقبل قوله إلا بدليل أو حجة ብለው ግግም ያሉ ሰዎች ናቸው። ያቀረቡትን ማስረጃ ይሄው ራፊዕ ብኑ ኸዲጅ የዘገበውን ሐዲስ ተምርን አስመልክቶ ከተምር ጋር የተሳሰረ ነው ጉዳዩ፣ ስለ ዱንያ ጋር ማለት ጉዳዩ ከዱንያ ጋር የተሳሰረ ነገር ነው ማለት ነው። ኢብኑ ዑሰይሚን رحمه الله تعالى ምን ይላሉ? في لقاء الباب المفتوح ከተሰኘው ኪታባቸው ላይ ነብዩ عليه الصلاة والسلام أنتم أعلم بأمور دنياكم ብለዋል። في أمر الصناعة وأمر الحرفة لو جاء النجار አናጺ ቢመጣሉ وقال ጥያቄ ቢያቀርብ ይሄ በር እንዴት እንደሚዘጋ፣ ይህ በር እንዴት እንደሚሰራ፣ ይህ በር እንዴት እንደሚሰራ ጥያቄ ቢቀርብ፣ كيف يصنع هذا الباب እንዴት መዘጋጀት እንዳለበት እውቀት ያለው هل النبي صلى الله عليه وسلم أعلم أم هذا النجار የሚል ጥያቄ ቢቀርብ፣ ይህን በር እንዴት መዘጋጀት እንዳለበት هل النبي صلى الله عليه وسلم أعلم أو هذا النجار ቢባል الجواب النجار ነጃር ነው የሚበልጠው ብለን እንናገራለን አሉ። ውድድር ቢቀርብ ነብዩ عليه الصلاة والسلام ይሄ በር እንዴት እንደሚዘጋጅ፣ እንዴት መገጣጠም እንዳለበት፣ እንዴት እንደሚዘጋ፣ እንዴት እንደሚከፈት፣ እንዴት ተደርጎ መሰራት እንዳለበት ይሄ አናጺው ያውቃል ወይስ ነብዩ عليه الصلاة والسلام የሚል ጥያቄ ቢቀርብ ነጃሩ ነው የሚያውቀው፣ የሚበልጠው እሱ ነው ብለን እንላለን አሉ። ለምን? لأن الرسول صلى الله عليه وسلم تحدث عن هذا ይህን ዱንያን በተመለከተ ሰዎች እንዴት አድርገው መስራት እንዳለባቸው ይበልጥ እውቀት እንዳላቸው ተናግረዋልና መልእክተኛው عليه الصلاة والسلام። ለዚህም ማስረጃ መዲና እንደሄዱ ወንድ ተምር ላይ ሰዎች ይወጣሉ፣ ይይዙና ይወርዳሉ። ከዛም ነኽላ ብለው ሴቷ ላይ ይወጣሉ። ያን ነገር ተልቂህ ያደርጉታል፣ ያገናኙታል። አራት ጊዜ ይደክማሉ አሉ። صعود الفحل والنزول منه وصعود النخلة والنزول منها ወንዱ ላይ ይወጣሉ፣ ይወርዳሉ። ሁለት ሴቷ ላይ ይወጣሉ፣ ይወርዳሉ። أربع مرات አራት ጊዜ። ይሄ ረጅም ጊዜ ይጨረሳልና መልእክተኛው عليه الصلاة والسلام ይህን ነገር ባታደርጉት ይስተካከላል ብለው አሏቸው። ከዛም መልእክተኛው عليه الصلاة والسلام በግዴታ መልክ የሚያናግሯቸው መስሏቸው ተውት፣ ሰሐባዎች ማለት ነው። ከጊዜ በኋላ መልእክተኛው ይሄን ነገር አያውቁም። የኖሩት መካ ላይ ነው። መካ ላይ ደግሞ ዘርዕ ነገር፣ አዝመራ፣ ተክል ነገር የለም። በዚህ ዙሪያ የሚያውቁት ነገር የለም። የመዲና ሰዎች ግን አገራቸው የተክል ሀገር ስለሆነ ሙያው ልምዱ አላቸው። ያን ጊዜ ነኽሉ ተበላሸ። ሲበላሽ መልእክተኛው ጋር መጡና ነኽሉ ተበላሸ ብለው ነገሯቸው። ያን ጊዜ መልእክተኛው ምን አሉ? فقال لهم أنتم أعلم بأمور دنياكم ብለው ተናገሩ። لا في الحلال والحرام ሐላልና ሐራምን በተመለከተ ሳይሆን ዱንያን እንዴት አድርጋችሁ ሸሪዓው በፈቀደላችሁ መልክ ማስኬድ እንዳለባችሁ ታውቃላችሁ ብለው ተናገሩ ማለት ነው። ተመልከት እንግዲህ سلفنا الصالح قد كان سلفنا الصالح متمسكين بسنة الرسول عليه الصلاة والسلام تمسكهم بالقرآن الكريم። ሰለፎች የነብዩ عليه الصلاة والسلام ሱና አጥብቀው ሙጭጭ አድርገው የሚይዙ ነበሩ። ልክ ቁርአንን ሙጭጭ አድርገው እንደሚይዙ ማለት ነው። فالكل በአጠቃላይ ሁሉም የነብዩ عليه الصلاة والسلام ሱና وحي ወሕይ ስለሆነ واجب الاتباع መከተሉ ግዴታ የሆነ ዋጅብ ስለሆነ፣ መከተሉ ግዴታ የሆነ ዋጅብ ነው ወሕይ ስለሆነ። ولم يقل أحد منهم አንድ እንኳ ያለ አታገኝም። እንደ የሕያ አልሐጁሪ ማለት ነው። السنة معظمها وحي ሱና ብዙሃኑ ወሕይ ነው ያለ አንድ እንኳ አታገኝም። ولم يقل أحد منهم لا يقبل قول الرسول صلى الله عليه وسلم إلا بدليل أو بحجة مسوغة ያለ አንድ እንኳ አታገኝም። የመልእክተኛው عليه الصلاة والسلام ንግግር ያለ ማስረጃ ተቀባይነት የለውም ያለ፣ ያለ ማስረጃ ተቀባይነት አያገኝም ያለ፣ ወይም የነብዩ عليه الصلاة والسلام ሱና معظሙ ብዙሃኑ ወሕይ ነው ያለ አታገኝም። የሕያ አልሐጁሪ ግን በነብዩ عليه الصلاة والسلام ላይ ነይል ካደረጋቸው መካከል تخطئته صلى الله عليه وسلم في وسائل الدعوة التوقيفية وسائل الدعوة ላይ ነብዩ عليه الصلاة والسلام ተቀባይነት እንዳላገኘ፣ እንደተሳሳቱ፣ ተግባራቸው ስህተት እንዳለበት ተናግሯል። በዳዕዋ አካሃር ላይ፣ በዳዕዋ መንገድ ላይ ስህተት ፈጽመው ጌታቸው አስተካክሏቸዋል ብሎ ተናግሯል። وسائل الدعوة ደግሞ ተውቂፍያ ነው፣ በወሕይ ነው መልእክተኛው የሚያደርጉት ነው። አንድ ይሄ ነው። ሁለተኛው الحكم على سنته بأن معظمها وحي ነብዩ عليه الصلاة والسلام ሱና ብዙሃኑ ወሕይ ነው ብሎ ተናግሯል። ሶስተኛው القول بأن قوله لا يقبل إلا بدليل أو بحجة مسوغة حجة مسوغة ከሌለ ወይም ደግሞ ማስረጃ ከሌለ ንግግራቸው ተቀባይነት የለውም ብሎ ተናግሯል። እነኚህን ሶስቱን በተመለከተ الشيخ صالح الفوزان ረድ አድርገዋል። كما بصوته وفي موقعه ድምጻቸው አለ፣ የድምጽ ፋይላቸው አለ። አንድ ሰው ጠየቃቸው። ምን ብሎ ጠየቃቸው? ما حكم من يقول السنة معظمها وحي የነብዩ عليه الصلاة والسلام ሱና ብዙሃኑ ወሕይ ነው የሚል አለ። ከዛም ቀጥሎ أخطأ في وسائل الدعوة ነብዩ عليه الصلاة والسلام በዳዕዋ አካሃር ላይ ተሳስተው فصوبه ربه وأدبه ጌታው አስተካከላቸው፣ ስርዓት እንዲይዙ አደረጋቸው የሚል አካል አለ። ተጨማሪም ويقول بأن النبي صلى الله عليه وسلم فمن دونه لا يقبل قوله إلا بحجة መልእክተኛው عليه الصلاة والسلام እና ሌላም ሰው ንግግሩ ተቀባይነት አያገኝም ያለ ማስረጃ ብሎ የሚል ሰው አለ። የዚህ ሰው ሕክሙ ምንድነው? فما حكم هذا القائل የዚህ ሰው ሕክሙ ምንድነው ተብለው ሼክ ሷሊህ አልፈውዛን ተጠየቁ። والدراسة على هذا الشخص በዚህ ሰው ላይስ ትምህርት መማር እንዴት ነው ብለው ጠየቋቸው። قال الشيخ حفظه الله هذا كلام قبيح كلام سيء ይሄ እጅግ በጣም አስቀያሚና ቀፋፊ የሆነ ንግግር ነው አሉ። ولا يجوز سماعه والسكوت عليه ይሄ ንግግር ማዳመጥም አይፈቀድም፣ ዝም ማለትም አይፈቀድም አሉ። تنقص للرسول عليه الصلاة والسلام የመልእክተኛውን ደረጃ ዝቅ የሚያደርግ ንግግር ስለሆነ አሉ። አላህ جل وعلا قال فيه وما ينطق عن الهوى إن هو إلا وحي يوحى ብሎ እያለ وهذا يخطئ الرسول صلى الله عليه وسلم في أمور الدين ይሄ ሰው ዲንን በተመለከተ ጉዳይ ላይ ነብዩ عليه الصلاة والسلام ተሳስተዋል ይላል። وأمور الشرع የሸሪዓ ጉዳይ ከሸሪዓ ጋር የተሳሰሩ ነገሮች وحي من الله ከአላህ Subhanahu Wa Ta'ala የሆኑ ወህዮች ናቸው ብለዋል። أما أمور الدنيا ከዱንያ ጋር የተሳሰሩ ነገሮች ግን መልእክተኛው عليه الصلاة والسلام ባልንጀራዎቻቸውን ያወያዩአቸው ነበረ። ለምን? ዱንያ ላይ ዱንያን በተመለከተ ከነብዩ عليه الصلاة والسلام የተሻለ እውቀት ያለው ሰው ልጅ ስለሚኖር ማለት ነው፣ ሙያው ስለሚኖራቸው ማለት ነው። ስለዚህ ይሄ በአጠቃላይ كلام قبيح ና كلام سيء ነው ብለው ይህን ማዳመጥ አይፈቀድም፣ ዝም ማለትም አይፈቀድም፣ ከዚህም ሰው እውቀት መውሰድ አይቻልም ብለው ሼክ ሷሊህ አልፈውዛን حفظه الله تعالى በዚህ መልክ መልስ መልሰዋል ማለት ነው። የያህያ አልሐጁሪ አጨብጫቢዎች፣ ሐጃዊራዎች አገራችን ላይ ኢትዮጵያ ላይ ፈተና እየቀሰቀሱ ያሉ ሰዎች እነ ሙስጠፋ አብዱላህ ይህንን ሰው ነው እየተከተሉ ያሉት። ያህያ አልሐጁሪን ወዳጅ አድርጎ የያዘ ወዳጅ ሲያደርጉት ያህያ አልሐጁሪ የደገፈ የኛ ነው ሲሉ ያልደገፈ ከኛ ውጭ ነው ብለው የወሰኑ የራሳቸው የሆነ መርህ አውጥተው ውዳቂ ጥመት ላይ የወደቁ ሰዎች ናቸው እነ ሙስጠፋና ተከታዮች። هذا مصطفى عنده مخالفات جلية لا يسع السكوت عنها ግልጽ የሆኑ ሙኻለፋቶች አሉት። የያህያ ጫጩት የሆነው ሙስጠፋ አብዱላህ በርካታ ስህተቶች አሉት። ዝም ማለት አይቻልም። ለሙስጠፋ በፍጹም ቦታ አትስጡት። ሙስጠፋ እንዳለ ሰው የሚከተል ሰው ነው። ሙስጠፋ አብዱላህ የሚባለው بدع الأبرياء ንጹህ የሆኑ የሱና ሰዎችን ሰለፊዮችን ቢድዕዮች ናቸው የሚል ነው። وحكم عليهم بالضلال በጥመት የሚፈርድ ሰው ነው። ከመሪው የወሰደው ማለት ነው። ظلما وعدوانا ولم يبال بهم ግምት ሳይሰጥ በግፍና በበደል ድንበር በማለፍ የሐጁሪን አፍካር የሚያራግብ ስለሆነ የሱና ሰዎችን ከሱና አስፈንጥሮ የሚያወጣ ነው። የሱና ሰዎችን ከሱና አስፈንጥሮ የሚያወጣ ግለሰብ ነው። በኢጅቲሃድ መሰአላዎች ላይ ተብዲዕ ማድረግ፣ ኢጅቲሃድን በሚያስተናግዱ መሰአላዎች ላይ ተብዲዕ ማድረግ ለራሱ የሙብተዲዖች ምልክት እንደሆነ ዑለማዎች በማያሻማ መልኩ አስቀምጠዋል። የሸረሪት ድር የመሰለ ሹብሃውን ይዞ ኡማውን እያመሰ የሚገኝ ሰው ነውና ሂዝብይ ቡድንተኛ የሆነ ሰው ስለሆነ ሙስጠፋ አብዱላህ ልንዋጋው የግድ ነው። والعجب የሚገርመው والعجب لا ينقطع መገረማችን አይቋረጥም من أناس ሰዎች يغضبون የሚቆጡ ከሆኑ ሰዎች لشخص لا قيمة له ولا وزن في جنب علماء الكبار ታላላቅ ከሆኑ ዑለማዎች አንጻር ግምት የማይሰጠው ለሆነ ሰው፣ ደረጃ የሌለው የሆነ ምንም አይነት ሚዛን ውስጥ መግባት የማይችል ለሆነ ሰው የሚቆጡ ሰዎች ሁኔታቸው በጣም ያስገርማል። مثل ሙስጠፋ የሙስጠፋ ስም ሲነሳ ደማቸው የሚፈሉ ወጣቶች ሁኔታቸው በጣም ያስገርማል። من المهم تذكير الجميع ሁሉንም ማስታወስ በጣም አሳሳቢና አንገብጋቢ ነገር ነው። ያህያ አልሐጁሪና ተከታዮቹ ليسوا على منهج السلف በሰለፎች መንሃጅ ላይ አለመሆናቸውን ልናውቅ ይገባል። ሙስጠፋና ተከታዮቹ ኢትዮጵያ ላይ እያመሱትና እያተራመሱት የሚገኙ هؤلاء المدلسون والملبسون ሙደሊሶችና ሙለቢሶች በሰለፎች መንሃጅ ላይ አለመሆናቸውን ማስታወስ የግድ ነው። በርካታ ሹብሃዎችን የሚረጩ ሰለፊዮች ላይ በቅጥፈት መሰረት የሌለው የሆነ ተብዲዕ የሚያካሂዱ ሰዎችን ከሱና የማስወጣት ስራ የሚሰሩ ሰዎች ናቸው። فهانت على هذا الشخص በሙስጠፋ አብዱላህ ላይ ገርና ቀላል ሆኖ ታይቶታል። مفاصلة السلفيين كلهم ከሰለፊዮች ጋር አፈንግጦ መውጣት ገርና ቀላል ሆኖ ታይቶታል። إلا من وافقه የተስማማው ሰው ካልሆነ በስተቀር። ከኢኽዋኖችና ከአህባሾች በላይ የፊትና አራማጆች ፈተናቸው የከፋ ሂዝብዮች ናቸው እያለ የሱና ሰዎችን የሚወርፍ ግለሰብ ነው። ከአህባሾችና ከኢኽዋኖች ፈተና የሚበልጥ የከፋ ፈተና የያዙት እያለ የሱና ሰዎችን ከሱና በማውጣት መሰረት የሌለው የሆነ ተብዲዕ የሚያደርግ ሰው ነው። ትክክለኛ እውቀትና ግንዛቤ የሌለው በውሸት የተሞላ ግትር ያለ የየህያ ጠበቃ ደሴ ላይ የሚጨፍርና የሚፎክር የሆነ ግለሰብ ነው። ይህ ነው የሀጁሪ ጫጩት። የሚገርመው ይህ ግለሰብ በሱና ኡስታዞች ላይ በሱና ዑለማዎች ላይ ምንም አይነት ሁጃ ሳያቆም የትኛውንም የተብዲዕ ቅድመ መስፈርት ሳያደርግ ሙብተዲዎች ናቸው ብሎ በድፍረት አፉን የሚከፍት ግለሰብ ነው። በድፍረት በአላህ Subhanahu Wa Ta'ala ፈቃድ አንድ ባንድ ወደፊት የምንመጣበት ጉዳይ ነው። መሳኢለል ኢጅቲሃድ ላይ ሰዎችን ከሱና አስፈንጥሮ ማውጣት የአህለል ቢድዓ መለያ እንደሆነ እንመለከታለን። በአላህ Subhanahu Wa Ta'ala ፍቃድ የአንድን ዓሊም ንግግር ሲጋጭ ጀምዕ ወደ ማድረግ ነበር የሚከደው። ሙስጠፋ አብዱላህና ግን ጨፋሪዎቹ ለስሜት ገጣሚ የሆነውን በመያዝ ያኛውን በመወርወር ግምት ባለመስጠት ሰዎችን እየወረፉ ይገኛሉ። ያልተጣራ የሆነ መንሃጅ ባለቤት ነው። የተበላሸ መንሃጅ የሚያራግብ ሰው ነው። እንደ ሸረሪት ድር የተጠላለፈና ውልክፍክፍ ያለ መንሃጅ ተከታይ ነው። الأمر ليس كما تقوله يا ሙስጠፋ፣ ጉዳዩ አንተ እንደምትለው አይደለም። የያህያ አጨብጫቢ፣ የያህያ ተከታይ ይህ ግለሰብ ፈተናውን በኢትዮጵያ ላይ ያሰራጨና እያሰራጨም ፈተናን የሚያቀጣጥል የሆነ ግለሰብ፣ የሱና ዱዓቶችን የሱና ዑለማዎችን ከሱና አስፈንጥሮ የሚያወጣ፣ ምንም አይነት ማስረጃ ሳይኖረው በባጢል የሕያን የደገፈ የኛ ነው፣ ያልደገፈ ከኛ ውጭ ነው ብሎ ጥመት ላይ የወደቀ ግለሰብ ነውና ልንጠነቀቀው ይገባል። ሼኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ እንደሚሉት አንድን ግለሰብ ከፍ በማድረግ ውዴታና ጥላቻን እሱን መሰረት አድርጎ የያዘ፣ የሕያ አልሐጁሪን ይኸው ከፍ አድርገውታል። በእሱ ላይ ውዴታና ጥላቻን መስርተዋል። ይህን ያደረገ ሰው እርሱ ሃይማኖትን የከፋፈለና ሺዓ የሆነ ነው ብለዋል። ክፍልፋይ ቡድን ሒዝብይ ነው ብለው ሼኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ተናግረዋል። ይሄ ደግሞ በሐጁሪና በሐጁሪ ጫጭቶች ቡችላዎች ላይ በተጨባጭ የሚታይ ነገር ነው። ነጭ ውሸት በመንዛት ህዝብ እያደናገረ ስለሆነ ሙስጠፋ አብደላህና መሰሎቹ ላይ ዝም ማለት አይቻልም። መናገር የግድ ነው። لا يسع السكوت عن هذا الرجل المفتون الفتان። የተፈተነና በሰዎች ላይ ፈተናን እየረጨ ባለው ሰው ላይ፣ በሙስጠፋ አብደላህ ላይ ዝም ልንል አይገባም። መናገር አለብን። መንሃጁ ትክክለኛ አለመሆኑን የመሪውን ስህተቶች በማወቅ፣ የሐጁሪን ስህተቶች በማወቅ፣ የሚከተሉትም ሰዎች ህዝብዮች መሆናቸውን፣ ስህተት ላይ የወደቁ መሆናቸውን ልናውቅ ይገባናል። هذا والله أعلم وصلى الله وسلم على نبينا محمد.